አክቲቪስት ስዩም መስፍንና አክቲቪስት ሙክታሮቪች ባልታወቁ ግለሰቦች ከፍተኛና አነስተኛ ድብደባ ደረሰባቸው። እነማን ደረሰባቸው? ዝርዝሩን እናያለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ለቻናሌ አዲስ የሆናችሁ አህለን ብያለሁ። Like፣ comment፣ share፣ subscribe በማድረግ ቤተሰብ የሆኑ አዳዲስ የምለቃቸው ነገሮች በፍጥነት ደርሷችኋል። አበረታቱን ውዶቼ። ዛሬ አገራችን ምን ተፈጠረ ስለሚለው ሁኔታ አክቲቪስቶቻችን ተደብድበዋል ባልታወቀ ሁኔታ። አክቲቪስት ስዩም መስፍንና አክቲቪስት ሙክታሮቪች ምንድን ነው ይሄ? ኢትዮጵያውያን ስም ነው እንዴ? ነው ምንድን ነው ይሄ? አላቅም። ሁለት ሰዎች ተደብድበዋል፣ አክቲቪስቶች ማለት ነው። ሙክታሮቪች ኡስማኖቫ፣ ይሄ እንኳን ኢትዮጵያዊ አይደለም። ይሄ ከአሜሪካ ተይን የመጣኸው አንተ። እንዲህ አይነት የሀበሻ የኢትዮጵያ ስም አይደለም። ከየት መተህ ነው ኢትዮጵያ ሆነ አክቲቪስት የምትለው? ገና ትጠራለህ አንተ። ተርፈሃል፣ አልሞትክም፣ ግን ትጠራለህ ገና። በትናንትናው ዕለት ከምሽቱ 1 ሰዓት ገደማ ማንነታቸው ባልታወቀ ሰዎች የግድያ ሙከራ እንደተፈጸመባቸው የአይን እማኞች አስታውቀዋል። ኦፍ ከባድ ነው። አክቲቪስት እንግዲህ ስኩትት ያለሽ እያንዳንድሽ ማለት ነው። ኡስታዞቻችን ስትሳደብ የነበርክ ከአሁን በኋላ ይሄን ማስጠንቀቂያ ነው። እነሱም የተሳፈሩበትም መኪና መንገድ ዘግቶ ካስቆማቸው እዩ እንግዲህ እነሱ በመኪና እየሄዱ መንገድ ተዘግቶባቸው ነው አምቡላንስ የወረዱትን አምቡላንስን የወረዱና አንዱ ሬንቸት ጃኬት የለበሰ እነሱንም ጭነው አደጋ ጥሪ እያሰማ በፍጥነት ወደ ጎራ ተራራ ማለት ነው አቅጣጫ ካመራ በኋላ ከፍተኛ ድብደባ እንደተፈጸመባቸውና ስልካቸውና የያዟቸው ዶክሜንቶች እንደተወሰዱባቸው ታውቋል። ይስታህል ይሄ አዲስ ስትራቴጂ እያወጣ ማለት ነው። ኡስታዞችን አህመዲን ጀበልን ባለፈው እንዴት እንዴት አድርጎ ነው የወነጀለው? ከየት አባቱ አግኝቶ ነው ይሄ ሌባ አጭበርባሪ እያለ ኡስታዞች እንደዛ እንትን እያለ ይሄ አሳማ በአሜሪካ በሚወጣጣው ገንዘብ እሱ ተንደላቆ እየኖረ የማንንም የንጹሐንን ደም እያስፈሰሱ ይስታህል። እንኳንም ቀመሰ። አለመሞቱም ደብዳቤዎቹ አዛኝ ናቸው። ይስታህል። አሁን ሆስፒታል ነው ያሉት። ችግር የለውም። እንኳንም ያልሞቱ ይዳኑ፣ ችግር የለውም። ግን አሁን በኋላ አፋችሁን ትይዛላችሁ። ሌላው የሙስሊሙን መቃብር እየቆፈሩ የሚበሉት ጅቦች እርምጃ ተወስዶባቸዋል። እንደነ አክቲቪስቶቹ ማለት ነው። በአደባባይ እየተጎተቱ ጅቦቹም ያው ካሁን በኋላ እንደ እርምጃ ተወስዶባቸዋል። መቃብሩ ውስጥ እንዳይገኙ ተደርጎ ተገለዋል ማለት ነው። በጣም ደስ የሚል ነው ውዶቼ። ዛሬ ያው ደስ ነው፣ በቃ ሁሉም ደስ ይላል። እንዲህ አይነቶቹን አክቲቪስቶች እየወጡ ይሄ ሀብታም የሆነው እየሰረቀ ነው፣ ይሄ ጁንታ ነው፣ ይሄ ጁንታ ነው፣ ይሄ ጁንታ ነው የሚለውን ይቅመስ ይቅመስ። ንጹሐኖቹን በእነሱ አፍ ነው ንጹሐኖቹን በየገጠራማው ቦታ ደማቸው ፈሶ ሬሳቸው ሳይቀበር የሚቀረው በእነዚህ ከተማ ተቀምጠው የሚናገሩት በማያውቁት በለፍላፊዎቹ ማሰቢያ የሌላቸው ማለት ነው። በእነሱ የተነሳ ነው ህዝብ፣ ንጹሐን ህዝብ የሚያልቀው። እና እነዚህ ሁለት አክቲቪስቶች እንኳንም ተደበደቡ እውነት ከሆነ ማለት።